ምን እየሰራሽ ነው?
ዝም ብዬ እያነበብኩኝ ነው አባ። ወጥተህ ቀረህ እኮ፣ ምሳ እየጠበቅኩ ነበር።
ውይ ልጄ፣ በረሃብ ገደልኩሽ በይኛ። በይ ተነሽ፣ ተነሽ አቀራርቢና እንብላ።
አይ ያን ያህል እንኳን አራበኝም። አባዬ ለመሆኑ የት ሄደህ ነው?
ያው አንቺ ትምህርት ጀምረሽም አይደል?
እና ብጀምርስ?
መቼም ሁለታችንም ስራ ፈተና እንኖር።
እንዴ ማለት?
ስራ ፍለጋ ዞር ዞር እያልኩኝ ነው።
አባዬ ይህን ያህል ምን አስጨነቀ?
ሀንዬ ምን አስጨነቀ ይባላል እንዴ? ታዲያ በምን ልንኖር ነው?
አባዬ አንድ የሕክምና ክትትል የማደርግለት ልጅ አለ። በእሱ የሚከፈለኝ ደግሞ ለኑሯችን በቂ ነው።
ቢሆንም ልጄ እኔም ተቀምጬ ከምውል ስራ ብሰራ ይሻለኛል።
አባዬ ይህንን ያህልማ እንድትጨነቅብኝ አልፈልግም።
ሀንዬ ይልቅ አያስጨንቅሽ። ስራ መስራት እኮ እንደውም ጠንካራ ያደርጋል። ይልቅ ይቺ ልጅ ነኝ ብላ ስለመጣችው ልጅ እስቲ ንገሪኝ።
ስለ የቷ ልጅ?
ይቺ ናታ የአንቺን መስቀልና ፎቶ የሰረቀችው ልጅ።
ለምን ፈለግካት አባ?
አንዬ ዝም ብለሽ ንገሪኝ።
አባ እኔ እኮ አደጋ ውስጥ እንድትገባብኝ ስለማልፈልግ ነው።
ምን ሆኜ ነው አደጋ ውስጥ የምገባው?
አባ ልጅቷ ብቻዋን አትመስለኝም።
እንዴት ማለት አንዬ?
ታምቹ መስቀልና ፎቶውን ሲሰጣቸው የሰጡት ገንዘብ ቀላል አይደለም። እሱን ደግሞ ብቻውን ማድረግ የምትችል አይመስለኝም።
እንዴት ነው ነገሩ? ቆይ ከጀርባዋ ማን ሊኖር ይችላል?
አባዬ እሱን እኔም አላውቅም።
ልጅቷ ግን ምን አይነት ባህሪ ነው ያላት?
አባዬ ይሄን ከመንገሬ በፊት ግን ምንም አይነት ነገር ላለማድረግ ቃል ግባልኝ።
እኔ ምን አቅም አለኝና ሀንዬ፣ እኔ ምን ማድረግ እችላለሁ?
አባዬ አንተ ማድረግ ከፈለግክ ምንም አይነት ነገር እንደማይከብድህ አውቃለሁ። ግን አሁን ከሰዎቹ ጋር ሰላም ስላወረድኩ ድጋሚ ጸብ ውስጥ መግባት አልፈልግም።
አይ አንዬ፣ እውነት ምንም አላደርግም።
እርግብ ምን አይነት ልጅ መሰለች? በጣም የዋህ ናት። ግን የሆነ ሰው አብሯት ይመስለኛል። ይህን ነገር ብቻዋን የምታደርግ አይመስለኝም።
አንቺ ዛሬ ደግሞ ጥናት የለም እንዴ?
በቃ በአንተ ቤት mood ያዝክ ማለት ነው።
እንዴ ጥናት የለም ማለት mood መያዝ ነው እንዲህ? ሰላምዬ።
እና ትላንት ለተጀመረ ትምህርት ዛሬ ጥናት መጀመር ምን የሚሉት ነው?
ተይ እንጂ አንቺን አላቅሽም እና ነው አንድ ነገር አትይዥም እንጂ ከያዝሽ እኮ እንደማትለቂ በደንብ ነው የማውቀው።
ወይ ምናሴ፣ በቃ ስራ ሁሉ እኔን መከታተል ሆኖ ቀረ ማለት ነው።
እንዴ ብከታተልሽ ምን ችግር አለው? እህቴ እኮ ነሽ።
ተው እባክህ ወሬኛ።
ሰላምዬ፣ የምሬን ነው። አንዳንዴ ስለ አንቺ ሳስብ በጣም ግራ ይገባኝ ነበር።
ምኑ ነው ደግሞ ግራ የሚያጋባ?
እንዴ መጨረሻሽ ነዋ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለቻናሌ እንግዲህ አዲስ ከሆናችሁ like እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ነባሮች ቤተሰቦች ደግሞ share እያደረጋችሁ አበረታቱኝ እላለሁ። ዛሬ እንግዲህ ኖላዊት ዲራማ ሀና ዲራማ መጥቻለሁ ማለት ነው። ተመልሼ እንግዲህ ኖላዊት ዲራማ በጣም አስተማሪና ደስ የሚል እንዲሁም አዝናኝ ዲራማ ነው። ብዙ ነገር እየተማርንበት ነው ላለሁኝ። እንግዲህ ተወዳጇ ሀና እንግዲህ ከአባቷ ጋር ቁጭ ብላ እየተመካከረች ነበረ። ስለ ቤታቸው እንዲሁም ስለ ኑሯቸው እየተመካከሩ ነበረ። የሀና አባት እንግዲህ በተቻላቸው አቅም ለልጃቸው ደስታ ምንም የማያደርጉት ነገር የለም ማለት ነው። እሷን እንዳይከፋት እንዲሁም ትምህርቷን እንዲቀጥል የማያደርጉት ነገር የለም ማለት ነው። በጣም ደስ የሚሉ አባት ናቸው። አባቷ እንግዲህ ሀናን እየጠየቋን ነበር። የዛችን የልጅቷን ፎቶ ብታሳይኝ እያሉ ሲጠይቋት ነበር። ለምን ፈልገው ነው እያለች ስትላቸው ነበረ። እሱም ደግሞ ያው ለማወቅ ነው ፎቶሽን እና እንዲሁም መስቀልሽን የወሰደችውን ልጅ ፎቶዋን ለማወቅ ፈልጌ ነው ምናምን እያለ ሲጠይቃት ነበረ ማለት ነው አባቷ። እሷም ደግሞ አባዬ እባክህ ታሁን በኋላ እንግዲህ በዚህ ነገር እንትን እንዲያትልና ሰው ጋር እንዲያትጋጭ ቃል ግባልኝ እያለች ስትጠይቅ ነበረ ሀናዬ ማለት ነው። አባቷም ደግሞ እኔ ምንም ችግር የለውም ቃል እገባልሻለሁ አትሰቢ ልጄ እያሉ ሲመክሯን ነበር ማለት ነው። እናም ደግሞ እርግብ ተብዬዋ ማለት ነው። እርግብ እንግዲህ ሀናን እንደጠመደቻት ነው ማለት ነው። ሀናን እየጠመደቻት ነው ያለችው። ሀና ግን ስለ እርግብ ስታወራ በጣም ጥሩ ልጅ ናት እያለች ለአባቷም ስታስረዳ ነበረ። የዋህ እንዲሁም ምንም ነገር የማታውቅ እያለች ለአባቷ ስታስረዳ ሁላ ነበር ማለት ነው። እሷ ግን በጭራሽ ምንም አትወዳትም ማለት ነው። ያው ሰላም እንግዲህ ወደ ቤታቸው ሀና እንድትመለስ ትፈልጋለች መሰለኝ። ለወንድሟ እናቴ ከሀና እግር ወርቃ እንድትመለስ አድርጋታለች እያለች ስትነግረው ነበር ማለት ነው። የዛኔ ግን እርግብ እንዴት አንድ ሰራተኛ ላይ እግሯ ላይ ትወርቃለች እያለች እናቴ አብዳለች እንዴ ለመሆኑ እንዴት ይሄን ታደርጋለች? እንዴት ክብሯን ትጥላለች ለአንድ ሰራተኛ ለአንድ ተራ ሰራተኛ እያለች ስትል ነበር ማለት ነው። እና እሷ ግን ስለ እርግብ ጥሩ ነገር ነው የምታስብላት ማለት ነው ሀና። እና እርግብ ተብዬዋ እንግዲህ ሱቋ ተቀምጣ ነበረ። ያው የሚፈልጋት ፍቅረኛዋ መጥቶ ነበር ማለት ነው። የሚያውቀው ነገር አለ መሰለኝ፣ እሷ የሰራችውን ነገር የሚያውቀው ነገር አለ፣ እየተከታተላት ነበር። ያው ብቻዋን ቁጭ ብላ ነበር። ለምን መጣህ፣ እንዴት መጣህ ብላ ስትጠይቀው እንዴት ይጠየቃል አንቺን ብዬ ነዋ እያለ ሲላት ነበር ማለት ነው። እሷ ግን በመምጣቱ ደስተኛ አልሆነችም ነበረ። እናም ምን ፈልገህ ነው ከኔ ምን ፈልገህ ነው ለምንድን ነውስ የምትከታተለኝ እያለች ስትለው ነበረ። ታንቺ አንቺን ነው የምፈልገው እያለ ሲላት ነበር ማለት ነው። ነገር ግን እሷን ፈልጎ አይመስለኝም። እና ብር እፈልጋለሁ ለአሁን ብር እንድታስገቢልኝ እፈልጋለሁ እያለ ሲላት ነበር ማለት ነው። እሷም ግን አመናትራ ከሱቁ አስወጣችው። እሱም ግን አሁኑ በአካውንቴ ይሄን ያህል ብር እንድታስገቢልኝ እያለ ሲላት ነበረ። ግራ ገብቷል ነበር ማለት ነው። እርግብ ተብዬዋ እያሰላሰለች ነበረ። አሁን ይሄንን ብር ልስጠው ወይንስ ምን ላድርግ? ብሩን ካልሰጠሁት ደግሞ ጉዴን ሊያወጣብኝ ይችላል። የሚያውቀው ነገር ስላለ ምንም ማድረግ አልችልም እና ይሄን ገንዘብ ሰጥቼ አፉን ባዘጋ ይሻለኝ የሆነ እያለች ስታሰላስል ነበር ማለት ነው። ልጅቷ የሆነ ነገር እንደደበቀች እና የሆነ ነገር እንደሰራች ያስታውቅባታል ከፊቷ ላይ ማለት ነው። አሁን እንግዲህ ምንም ማድረግ አልችልም፣ ወደ ሰላም እንድትረዳ ልጠይቃት እያለች ስትል ነበር ማለት ነው። እንደዛም እያለች በስልኳ ሪሳላ ስትልክላት ነበር። ሰላም ደግሞ ያው ስልኳን ፍጥጥ ብላ ስታይ ነበረ። ወይኔ ጉዴ ሪሳላ ላከችልኝ እኮ text ላከችልኝ እያለች ስትል ነበር ማለት ነው። ማናት እሷ ሲላት ነበር ወንድሟ። እርግብ ናታ ምን ፈልጋ እንደሆነ ብቻ አላቅም። ዛሬ ማታ ከቤት ወጥቼ ትንሽ አመሻለሁና ለእናቴ ያው እንዲያትቀየምና እንዲያትቆጣ ንገሪልኝ ምናምን አለችኝ እያለች ስትል ነበር ማለት ነው። እኔ ምን ቤት ነኝና እሷ ወታ ባምሼ ላይ እኔ ለእናቴ የምናገረው የራሷ ጉዳይ ነው እያለች ስትል ነበረ። ወንድሟ ግን አረ ችግር የለውም ምናልባት ችግሯት ሊሆን ይችላል እና እንሸፍንላት፣ ዛሬን እንሸፍንላት እና ነገ ግን ስትመጣ ጧት ስትመጣ በምን እንደሄደች እና ምን እንደገጠማት እንጠይቃታለን። አንዳንድ ጊዜ ተረጃት፣ ሰው ስሜት ተረጅ እያለ ሲላት ነበር ማለት ነው። እሷም ግን ምንም እንደማትረዳትና ለእናቷ እንደማትነግርላት እየተናገረች ነበረ ማለት ነው። እንግዲህ ያው እርግብ ከዛ ልጅ ጋር ለመገናኘት እንዲሁም ያን ገንዘብ ለመስጠት ነበረ መሰለኝ እቅዷ። ያው እንግዲህ የሆነ ነገር እንደያዘባትና የሆነ ነገር እንደሚያውቅባት ያስታውቃል ማለት ነው። ልጁ ያው በስሯም ሲያንጃብብ ነበረ እና ያው ወደሱ ሳትሄድ አትቀርም። እንግዲህ በቀጣዩ ቪዲዮዋቸው እንግዲህ እናያለን ማለት ነው።
ውድና የተከበራችሁ የተወደዳችሁ ቤተሰቦች የዛሬው ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት like፣ share እያደረጋችሁ አበረታቱን። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን ይሁንልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።